አመቱ እንዴት አለፈ፣ በኪነ ጥበብ ምን ይመስላል የሚለውን አዘጋጅታልናለች። ወደ እሷ ነው የምናልፈው።
አዎ፣ ቀጣዮቹን ደቂቃዎች ከማህሌት ከበደ ጋር ቆይታ እናደርጋለን። በሌሎች ጉዳይ መልሰን እናገኛቸዋለን። ማህሌት ትቀጥላለች።
እንግዲህ በሰው ሕይወት ከማይለመዱ ሁሌም አዲስ ከሆኑ ነገሮች መካከል አንዱ ጊዜ ነው። ይሄን ዓመት እንኳን ካያችሁት መስከረም ትናንትና አዲስ ዓመት ገባ ብለን 2016 ደስ አለን፣ መልካም አዲስ ዓመት ተባብለን ምኞታችንን ተገላለጥን። ይኸው ይሄ ዓመት ሊያልቅ በጣም ጥቂት ቀናቶች ናቸው የቀሩት። በእነዚህ ሁሉ መካከል ግን ከመኖር በጤና ዓመትን ከመሻገር የመሰለ ትልቅ ነገር ስለሌለ በዚህ ቀናት መካከል ቆመን ፋና ቀለማት በዓመቱ የነበሩ ጉዳዮችን ልንመለከት ነው። ከዛ በፊት ጤና ይስጥልን፣ እንዴት አረፈዳችሁ፣ እንዴት ከረማችሁ የተከበራችሁ ተመልካቾቻችን። በዚህ ሰዓት ለወትሮ ሳምንቱ እንዴት አለፈ ነበር የምንባባለው። ዛሬ ግን 2016 ሊያልቅ ደግሞ አዲሱ ዓመት ሊገባ በደጅ ስለሆነ በዓመቱ የነበሩ ከኪነ ጥበብ ጋር የተያያዙ ጉዳዮችን እያነሳን አብረን እንቆያለን። እነዚህ አለፍ አለፍ እያለን የምናያቸው እንጂ ዓመቱ በጣም በርካታ ነገሮችን በኪነ ጥበቡ ደግሞ ተያያዥ በሆኑ ጉዳዮች አሳልፏል። የወደድናቸው መነጋገሪያ የነበሩ እንድናስብ እንድንወያይ ያደረጉንን የተወሰኑ ነገሮች ነው የምንመራርጠው። ከሙዚቃ እንጀምራለን። በዚህ ዓመት በጣም በርካታ አልበሞች ናቸው የወጡት። በጣም በርካታ እንደውም እንዳንሰማ ተደራረቡብን የሚባል አይነት ጨዋታ ሁሉ የነበረበት ነው። ይሄ ብቻ ሳይሆን ደግሞ በቴክኖሎጂን በመታገዝ ባለሙያዎቹ በራሳቸው የዩቲዩብ ቻናሎች መልቀቃቸው ሌላው አዲስ እየተለመደ የመጣ ነገር ነው። የተወሰኑትን እንመልከት። በዚህ ዓመት ለተመልካቾቻቸው፣ በዚህ ዓመት ለአድማጮቻቸው የሙዚቃ ስራዎቻቸውን አልበሞቻቸውን ከሰጡን ድንቅ ባለሙያዎች መካከል አንዱ ሮፍናን ነው። ከዚህ ቀደም በነጸብራቅ አልበሙን እናውቀዋለን። ከዛ ደግሞ ስድስት የተሰኘ ሁለተኛ አልበሙን ከሰጠን በኋላ ሁለት አልበሞችን ለአድማጮቹ የሰጠ ወጣት በጣም አስደናቂ ድምፃዊ እንደሆነ ይታወቃል። ከዛ በተለየ ደግሞ 9 በሚል መጠሪያ የወጣው አልበሙ ሀራምቤና ኖር የተሰኘ 10 እና 11 ዘፈኖችን ይዟል። ሮፍናን አልበሞችን ከመስራት ጎን ለጎን እዚህ ሀገር ውስጥ ኮንሰርቶችን አዘጋጅቶ ነበረ። ደግሞ በቅርብ ጊዜ ወደ አሜሪካን ሀገር በመሄድ በተለያዩ ግዛቶች የሙዚቃ ኮንሰርቱን እያቀረበ ይገኛል።
ሆን አርጊና ከርተተት መስለሽ ማማዬ፣ ልሳኔን አንስቺው ቋንቋዬ፣ መልክማ ከላይ ከላይ፣ ሽንትማ ከላይ ከላይ።
ሌላው በዚህ ዓመት ለአድማጮች የደረሰ አልበም የሙዚቃ ስራ የለምለም ኃይለ ሚካኤል ማያዬ የተሰኘው አልበም ነው። ይህንን አልበም ለመስራት ለምለም 9 ዓመት እንደፈጀባት ተናግራለች። ከዛ በተጨማሪ ደግሞ ላለፉት 10 ዓመታት ለምለም ኃይለ ሚካኤል በሙዚቃ ስራ፣ በትወና፣ ኪነ ጥበቡ ላይ እንደቆየች ማንሳት ያስፈልጋል። ማያዬ አልበምን ለመስራት እንግዲህ የተለያዩ ባለሙያዎችን አብራ አሳልፋለች። ኤልያስ መልካን ጨምሮ። አመሰግናለሁ። ኤልያስ መልካ፣ አበጋዝ፣ እንደዚሁ ደግሞ ሚካኤል ኃይሉ፣ ታምሩ አማረና ሌሎች ታላላቅ የሙዚቃ ሰዎች በለምለም ኃይለ ሚካኤል ማያዬ አልበም ውስጥ የራሳቸውን አሻራ አስቀምጠዋል።
ነው በጣም ነው የሚለኝ ደስ ደስ እንደ አዲስ፣ በጣም ነው የሆንኩት ደስተኛ ዳግመኛ።
ሌላው በዚህ ዓመት ከሰማናቸው አልበሞች መካከል አንዱ የመሳይ ተፈራ የልቤን የተሰኘ አልበም ነው። እንግዲህ መሳይ ተፈራ በትወናው እናውቀዋለን፣ በድርሰት እናውቀዋለን። ከዛ በተጨማሪ ደግሞ የተለያዩ ዜማዎችንም በመስራት እንደዚሁ ከወዳጆቹ ጋር የሙያ ሕይወቱን እያሳለፈ ያለ ግሩም ወጣት ድምፃዊ ነው። ይሄው ድምፃዊ የልቤን የተሰኘውን አልበሙን ከተለያዩ ባለሙያዎች ጋር ሰርቷል። ከነዚህ ሰዎች መካከል ናትናኤል ግርማቸው፣ ጎሳዬ ተስፋዬ፣ ሞገስ ተካ፣ አቤል ሙሉጌታና ሌሎች የሙዚቃው ኢንዱስትሪ ታላላቅ ባለሙያዎችን ማንሳት ይቻላል። ከዚህ ቀደም ከነበሩ ነጠላ ስራዎቹ መካከል በጣም ተወዳጆቹን ጨምሮ የአልበም ምርቃቱንም እንደዚሁ ያደረገው በዚህ በያዝነው ዓመት ማጠናቀቂያ ላይ ነበር።
አምራ ለኔማ፣ አምራ ለኔማ፣ ደምቃ ለኔማ።
የዚህ ሳምንት መነጋገሪያ ከነበሩ የአልበም ስራዎች መካከል አንዱ የሚካኤል በላይነህ አንድ ቃል የተሰኘው አልበም ነው። የሚካኤል በላይነህ አልበም እንግዲህ በብዛት ሲጠበቅ ከነበረ እንደዚሁ ደግሞ ምን ያስደምጠን ይሆን፣ ምን ይዞልን ይመጣ ይሆን ተብለው በጣም ከፍተኛ ግምት ከተሰጣቸው ባለሙያዎች መካከል አንዱ እንደሆነ ማንሳት ይቻላል። ሚካኤል አሁንም ደግመን እንደምንለው በዚህ ሀገር ካሉ ሙዚቃን፣ ግጥምን፣ ዜማን እንደዚሁም ደግሞ ቅንብርን ከሚሰሩ ታላላቅ ባለሙያዎች ጋር ነው አንድ ቃልን የሰራው። ከነዚህ መካከል የሚካኤል ኃይሉ፣ የኪሩቤል ተስፋዬና የኤንዲ ቤተዜማ አሻራዎች በዚህ አልበም ላይ አርፈዋል። በርከት ያሉ ግጥሞችን መስፍን ወልደ ተንሳይ ጽፎለታል። 13 ሙዚቃዎችን የያዘው ይሄ አልበም ራሱ ሚካኤል 12 የሚሆኑ ሙዚቃዎቹን ዜማዎቹን ሰርቷቸዋል። ከዛ በተለየ ደግሞ በመልክሽ የተሰኘውን የዜማ ስራ የሙዚቃ ስራ እንደዚሁ ማንሳት ይቻላል። በልዩነት እንደተሰራም እየተነገረ ነው። በመጀመሪያ ይሄ በጋሽ ግርማ በየነ የቀረበ ነው። ከዛ ደግሞ ሰይፉ ዮሐንስ ተጫወተው። ከዓመታት በኋላ ደግሞ አለማየሁ ሂርጶ እንደዚሁ ለሶስተኛ ጊዜ ተጫውቶት ነበረ። በመልክሽን ዘንድሮ ሚካኤል በላይነህ ለአራተኛ ጊዜ ውብ አድርጎ ሰርቷል። በጣም ቀለል ባሉ ከሰው ሕይወት ጋር በሚገናኙ እንደዚሁም ደግሞ የስሜት ትስስርን በቀላሉ መፍጠር ከሚችሉ የሙዚቃ ስራዎች መካከል አብዱኪያርን ማግኘት በጣም የተለመደ ነው። አብዱኪያርም እንደዚሁ ባሳለፍነው ዓመት ፓ የተሰኘ አልበሙን ለአድማጮቹ ሰጥቷል። ይሄ አምስተኛ ስራው እንደሆነ ማንሳት ይቻላል። ከዚህ ቀደም ጥቁር አንበሳ የተሰኘውን አራተኛ አልበሙን ከሰራ ከ9 ዓመት በኋላ ነው ይህንን አዲስ አልበም ለአድማጮቹ ያቀረበው። መርካቶ ሰፈሬ፣ ፍቅር በአማርኛ፣ ምነው ሸዋ አብዱኪያር በጣም ከሚወደድባቸው እንደዚሁም ደግሞ በርካታ ሰዎችን በትዝታ ካስተሳሰረባቸው የሙዚቃ ስራዎቹ መካከል ማንሳት ይቻላል። የአብዱኪያር የሙዚቃ ስራዎች እንደዚሁ ከልጅ እስከ አዋቂ የሚወደዱ እንደሆኑ የታወቀ ነው።
ባወቅኩሽ በቀረብኩሽ ቁጥር አዛኝነሽ ሆደ ቡቡ ፍቅር።
ወደ ልዑል እንለፍ። ልዑል ሲሳይ ልዑል የተሰኘ አልበሙን እንደዚሁ በዚህ ዓመት ነበረ ለአድማጮቹ ያቀረበው። በልዑል ሲሳይ ልዑል የሙዚቃ አልበም ውስጥ ኪሩቤል ተስፋዬ፣ ፈለቀ ኃይሉና አቤል ጳውሎስ እያንዳንዳቸው አንዳንድ ስራዎችን አቅርበዋል። ከዛ በተጨማሪ ኪሩቤል ተስፋዬ 12 ስራዎችን ነው የሰራለት። ቴዎድሮስ ካሳሁን፣ ቴዲ አፍሮ፣ ሞገስ ተካ፣ ምህረተአብ ደስታ፣ ደጎል መኮንን፣ እሱ ባለው ይታየው የሺ፣ ወንደሰን ይሁብና ሌሎች በርካታ ስመ ገናና ሰዎች በልዑል ሲሳይ ልዑል አልበም ውስጥ እንደዚሁ እውቀታቸውን ስራቸውን አሳርፈዋል።
ወድጄ መጥላት አልችልበትም አልችልበትም ቀርብ
እናትዋ ጎንደርንና ካሲናዋ ጎጃምን ሰምታችሁ ያልወደዳችሁ ያላችሁ አይመስለንም። በጣም ተወደዋል። በጣም መነጋገሪያ የነበሩ፣ በጣም ተደምጠዋል። የእነዚህ የሙዚቃ ስራዎች ባለቤት የሆነው አስቻለው ፈጠነ እንደዚሁ በዚህ ዓመት ተወዳጅ የሆነ የሙዚቃ ስራዎቻቸውን ካቀረቡልን ባለሙያዎች መካከል የሚጠቀስ ነው። አስቻለው ከአማርኛ በተጨማሪ በተለያዩ ቋንቋዎች እንደዚሁ ሙዚቃዎችን ሰርቶ ነበር። ክሊፖቹ በራሳቸው እንደዚሁ በጣም ትርጉም ያላቸው የሚታዩ የሚወደዱ እንደነበሩ ማንሳት ይቻላል። አስቻለው በአህጉራዊ በሆነው ኮራ አዋርድ እንደዚሁ በሶስት ምርጦች መካከል ሁለተኛ ሆኖ ተገኝቷል። ከዛ በተለየ ደግሞ በኢትዮጵያ የባህል ሙዚቃ ዘርፍ እንደዚሁ እጩ ሆኖ ነው ኮራ አዋርድ ላይ የቀረበው። በተለያዩ ወጥና እንደዚሁ ደግሞ ሀገራዊ ስራዎቹ ይታወቃል። በዚህ ዓመት ከሰማናቸው ከወደድናቸው ስራዎች መካከል የአስቻለው ፈጠነን አልበም ማንሳት የተገባ ነው።
Dekaila duka, dekaila shagara, dekaila Addis Ababa. Dekaila duka, dekaila shagara, dekaila Addis Ababa. Dekaila duka, dekaila shagara, dekaila Addis Ababa. Dekaila duka, dekaila shagara, dekaila Addis Ababa.
የየማ የደጋ ሰው አልበም እንደዚሁ መነጋገሪያ ከነበሩ የሙዚቃ አልበም ስራዎች መካከል የሚጠቀስ ነው። ሀገረሰባዊ የሆኑ ይዘቶችን አህጉራዊ መልክ እንዲኖራቸው ተደርገው ተሰርተዋል። ከዛ በተጨማሪ ደግሞ የጃዝ ስልትን እንደዚሁ በስፋት ያየንበት አልበም ነበረ። የሙዚቃ አልበሙ ፕሮዲውሰር ሙዚቀኛ ኢዩኤል መንግስቱ ነው። የዜማ ደራሲ ነው፣ መምህር ነው። ከዚህ ቀደም ደግሞ የህብረ ዜማ ስራ ላይ እንደዚሁ ቅኔ ነው ሀገር የሚለውን በጣም ተወዳጅ ስራ ማስታወስ እንችላለን። እዚህም ስራ ላይ እንደዚሁ የማ ነበረች። የየማ የሙዚቃ ስራዎች በጣም ቀስ እያሉ ወደ ሰው ልብ የሚገቡ ከገቡ ደግሞ ተወደው የሚቀሩ እንደሆኑ ማንሳት ይቻላል።
እያደር ትኩስ ነህ አፍለኛ፣ አባወራ ሆነ ሁልጊዜም ፍቅረኛ።
ፋና ቀለማት ላይ ነን። በዚህ ሳምንት ሳምንቱ እንዴት አለፈ ነበር የምንላችሁ አመታችን እየተገባደደ ነው። በሰላም በጤና አዲሱን አመት ለመቀበል ያብቃን። በአመቱ የነበሩ ጉዳዮችን እያነሳንላችሁ አብረን እየቆየን ነው። ቀደም ሲል በዚህ አመት በጣም በርካታ አልበሞች ወጥተዋል። ሁሉንም ማንሳት አይቻልም እንደምታውቁት፣ የተወሰነውን ለእሁዳችን ለረፍት ቀናችን አቅርበናል። ወደ ፊልም እንሂድ። ፊልምም እንደዚሁ ከሙዚቃ ባልተናነሰ መልኩ በዚህ አመት በርካታ ፊልሞች ለእይታ በቅተዋል። በጣም የተወሰኑትን ነው መርጠን የምንመለከተው። ከነዚህ ውስጥ ያያችኋቸው እንዳሉም ተስፋ እናደርጋለን። የመጀመሪያው 6 ሰዓት ከሌሊቱ ነው። 6 ሰዓት ከሌሊቱ በዚህ አመት ከተመለከትናቸው ፊልሞች መካከል አንዱ ነው። በበሽ ፊልምና ፕሮዳክሽን የተዘጋጀ ነው። ከዛ በተጨማሪ ደግሞ በጣም በርካታ አርቲስቶች የተሳተፉበት ነው። በኃይሉ እንግዳ በድርሰትና በ directing ተሳትፎበታል። ተዋናያኖቹ ደግሞ ሰላም ተስፋዬ፣ ማርታ ጎይቶም፣ ነቢዩ እንድሪያስና ሌሎችም በ6 ሰዓት ከሌሊቱ ፊልም ያየናቸው ባለሙያዎች ነበሩ። ሌላው በዚህ ዓመት ካየናቸው ደግሞ በታሪክ በአቀራረብ በጣም ለየት ካሉ ፊልሞች መካከል አንዱ አፊኒ ነው። አፊኒ በጣም የሚገርሙ ነገሮች አሉት። እኔን ከገረሙኝ ነገሮች መካከል አንዱ የተዋናያኑ እጅግ አስገራሚ የሆነ ብቃት ነው። አንዱ ይሄ ነው። ሌላው ደግሞ ታሪኩን ያዩበት መንገድ በጣም የሚገርም ነው። ምክንያቱም በማህበረሰብ መካከል ያሉ ማህበረሰብን ማህበረሰብ ያደረጉት ቀጥ ለጥ አድርጎ እንዲቀጥል ያደረጉትን ዋጋዎች በትክክል ማሳየት የቻለ ፊልም ነው ብዬ አስባለሁ። አፊኒ የሲዳማን የእርቅ እና ደግሞ ሰላምን የመፍጠር ስርዓትን በሚገባ የሚያሳይ ፊልም ነው። እዚህ ፊልም ላይ ግሩም ኤርሚያስ፣ አማኑኤል ሀብታሙ፣ ፍሬህይወት ታምራትና ሳሮን ገነነ በትወና ተሳትፈውበታል።
Ano afito?
ወደ ጥቁር አደይ ፊልም እንለፍ። ጥቁር አደይ እንደዚሁ በ2016 በሲኒማ ቤቶቻችን ካገኘነው ፊልም መካከል አንዱ ነው። የ1 ሰዓት ከ50 ደቂቃ ርዝማኔ ያለው በደራሲና ዳይሬክተር ፍጹም ካሳሁን የተዘጋጀ ነው። ከዛ በተጨማሪ እዚህም ላይ እንደዚህ ብቃትና አቅም ያላቸው ተዋናያንን ተመልክተናል። ከዛ በተጨማሪ ደግሞ የራሱን ታሪክ ይዞ በጣም ተወዶ የቆየ ፊልም እንደሆነ ማንሳት ያስፈልጋል። የቤት ሰራተኞችን የተመለከተ የሕግ ማዕቀፍ ሊኖረን ይገባል የሚል ዋና ቁም ነገር ያለው ፊልም እንደዚሁ ለእይታ የቀረበበት ዓመት ነበረ። ጀስቲሻ ይባላል። ይሄ ፊልም እንግዲህ በጽሁፍ አዜብ ወርቁና ቅድስት ይልማ ናቸው ያዘጋጁት። ከዛ በተጨማሪ ጎበዟ ዳይሬክተር ቅድስት ይልማ ጀስቲሺያን direct አድርጋለች። ቁም ነገር አለው። ደግሞ የተመለከቱትም እንደዚሁ እንደወደዱት ሲናገሩ ሰምተናል። የሱፍ አበባ ባህሪ በጣም ይገርመኛል። ከሚገርመኝ ነገሩ መካከል አንዱ ፀሐይን ብርሃንን እየተከተለ መሄዱ ነው። እንግዲህ ይሄ በጣም ብዙ ትርጉም ሊኖረው ይችላል። ለእኔ ግን ከተስፋ ጋር አያይዘዋለሁ። የሱፍ አበባ የተሰኘው ፊልም እንደዚሁ በ2016 ከተመለከትናቸው ፊልሞች መካከል አንዱ ነው። ዳዊት ተስፋዬ ነው የጻፈው። ከዛ በተጨማሪ ግሩም ኤርሚያስ እንደዚሁ direct አድርጎታል። መስከረም አበራና ግሩም ኤርሚያስ በትወና ሌሎች ድንቅ ባለሙያዎችም እንደዚሁ ተሳትፈውበት ነበር። ቀደም ሲል ካየናቸው ፊልሞች በተጨማሪ እንዳልኳችሁ በጣም በርካታ ፊልሞች ናቸው ለእይታ የበቁት። በፍትህ፣ እሪ በባዶ፣ ህጋዊ ደሃ፣ ዜሮ ዲግሪ፣ አልሞቷል፣ ማለዳ፣ ባለክራር፣ ቀይ መስመር ቬሮኒካ የተሳተፈችበት ነው። ራብራ፣ ካሲናዬ፣ ሁለት አይነት፣ አልነጋም፣ ሁለት ቅጣትና ሌሎች በ2016 ከተመለከትናቸው ስራዎች የፊልም አቅርቦቶች መካከል የሚጠቀሱ ናቸው።
ፍቅር ይበልጣል አይደል የሚለው?
እንደዚህ ነው እኔ ጠላቶቼን ማባራቸው።
2016 ከወጪ ቀሪ ሂሳቡን ስሰራው ለኔ ደህና ዓመት ነበር፣ መልካም ዓመት ነበር። ለእናንተ እንዴት ነበር? እንደዚህ ያሉ ወቅቶች ዓመታችንን እንድናይ ወደሚቀጥለው ተስፋ እንድናደርግ ስለሚያደርጉን ዛሬ 2016 ሊወጣ ጫፍ በደረሰበት ሁኔታ ላይ ሆነን ይህንን እንጠይቃለን፣ እንቀጥላለን። ፋና ቀለማት ዓመቱን እየተመለከትን ነው የምንገኘው። ከፊልም ወደ ቲያትር አልፈናል። ቲያትር በጣም የከበረ፣ በጣም ጉልበት የሚፈስበት፣ በጣም እውቀት የሚታይበት መድረክ ነው። ለዚህም ደግሞ በክብር ዘመናትን የሚሻገር አቅም እንዳለው ማንሳት ይቻላል። ቤርሙዳን አላየንም እንዳትሉ በጣም ተወዳጅ ቲያትር እንደነበር ማንሳት ይቻላል። ይሄ እንግዲህ በደራሲ በዓሉ ግርማ የህይወት ታሪክ ላይ መሰረቱን አድርጎ የተሰራ፣ በውድነህ ክፍሌ የተጻፈ፣ እንደዚሁ ደግሞ በተሻለ አሰፋ የተዘጋጀ ድንቅ ቲያትር ነበር። በጣም መነጋገሪያ ነበር። በተለይ ደግሞ የመድረክ አሰራሩ፣ የተዋናያኖቹ ብቃት፣ ታሪኩ የታየበት መንገድ እንደዚሁ ከወር ወር ከሳምንት ሳምንት ሀገር ፍቅር ጢም እንዳለ በሰዎች ቤርሙዳ እንዳማረበት በዚህ ዓመት ከእናንተ ጋር ዘልቆ ነበር።
ሌላው በ2016 በቲያትር መድረኮች በክብር ካየናቸው ቲያትሮች መካከል አንዱ ሀሁ ወይም ፐፑ ነው። ሀሁ ወይም ፐፑ እንግዲህ በብሔራዊ ቲያትር መድረኮች መካከል በጣም በክብር በጣም በመወደድ የዘለቀ ቲያትር ነበር። ሀሁ ወይም ፐፑ የሎሬት ጸጋዬ ገብረመድህን ስራ እንደሆነ እናውቃለን። ከዛ በተጨማሪ ደግሞ ለመድረክ ተስፋዬ ሲማ አዘጋጅቶት ነበረ። እዚህ ቲያትር ላይ እንግዲህ በጣም በርካታ ስናያቸው የምንወዳቸው ሰዎች ተሳትፈውበት ነበር። ብሔራዊ ቲያትር ሮብ ሮብ በሀሁ ወይም ፐፑ ደምቆ አሳልፏል። እንቀጥላለን። ሶስቱ አይጦች በቲያትሩ መስክ በዚህ ዓመት በተመልካቾች ከተወደዱ ቲያትሮች መካከል አንዱ ነው። ደራሲው ኤልያስ ተስፋዬ ነው። በዝግጅቱ ደግሞ ካሌብ ዋለልኝን እናገኛለን። ቲያትሩ ለአፍሪካ ሰው እንፍጠር በሚል ሀሳብ ላይ ትኩረቱን ያደረገ ነበረ። ዘወትር ማክሰኞ በብሔራዊ ቲያትር ላይ ሶስቱ አይጦች ተመልካቾቹን እያዝናና ተወዳጅ ሆኖ ዘልቋል። ከቲያትር ደግሞ ወደ መጽሐፍ እንለፍ። እንደዚሁ በዚህ ዓመት ከሙዚቃው ባልተናነሰ መልኩ በጣም በርካታ መጽሐፍቶችን ለንባብ ያገኘንበት ዓመት እንደሆነ ማንሳት ይቻላል። በጣም ብዙ ናቸው እንዳልናችሁ፣ ግን እንዲሁ ለትውስታችን ነው እየመራረጠን የምናቀርበው። ከወጡት መጽሐፍቶች መካከል እንግዲህ የተወሰኑትን ስናይ የሚሳም ተራራ የፍቅረ ማርቆስ ደስታ አስገራሚ ግለ ታሪክ መጽሐፍ እንደሆነ ማንሳት እንችላለን። እንዴት ያለ ህይወት ነው የሚያስብል መጽሐፍ እንደሆነ ብዙዎች አንስተውታል። እኔም አንብቤ እንደዚህ ያለ ስሜት ተሰምቶኛል። ከፍቅረ ማርቆስ ደስታ የሚሳም ተራራ ወደ ወላሂ ማርያምን የደራሲ ከድር አሊ ስራዎች እናልፋለን። ይሄም እንደዚሁ የግጥም ስብስብ ነበር። በዚህ ዓመት በጣም ከተወደዱ መጽሐፍት መካከል እንደዚሁ እናነሳዋለን። የደራሲ አበራ ለማ የዓለማችን ሚስጥራት ሌላው በዚህ ዓመት ከተበረከተውልን የመጽሐፍት ስራዎች መካከል የሚጠቀስ ኢልቦለድ መጽሐፍት ነው። በነገራችን ላይ ጋሽ አበራ 21 መጽሐፍትን የጻፉልን እጅግ ግሩም የተከበሩ ሰው ናቸው። ሀገር በአንድ ሺህ ቀን በፍሬ ዓለም ሽባባው የተጻፈ መጽሐፍ ነው። ይሄ መጽሐፍ እንግዲህ በጣም ብዙ ትርጉም ያለው ነው። በትውልድ መካከል የምግብን ኃይል የስነ ምግብን ጉልበት ቁልጭ አድርጎ የሚያሳይ እንደሆነ ብዙዎች ሲነጋገሩበት እንደነበረ እናስታውሳለን። ሲጥል በእንዳለ ጌታ ከበደ በዚህ ዓመት ለንባብ የበቃ የልቦለድ ስራ ነው። በዚህ መጽሐፍ ላይ እንግዲህ በርካታ ሀሳቦች እንደዚሁ እየተሰነዘሩ ነው። በጣም በብዙዎች የተወደደ እንደሆነ ይታወቃል። በነገራችን ላይ እንዳለ ጌታ ከዚህ ቀደም ዛጎል፣ ደርሶ መልስ፣ እምቢታና ምሳሌ የተሰኙ ረጃጅም የልቦለድ መጽሐፍትን አበርክቶልናል። እንደዚሁ ደግሞ ሲጥልም ከልቦለድ ስራዎቹ መካከል የሚጠቀስ ነው። በቅርብ ጊዜ፣ በጣም በቅርብ ጊዜ፣ ምናልባት ከወራት እንደዚህ እንደዚህ በፊት ደግሞ የተለያዩ መጽሐፍቶችም እንደዚሁ ወጥተዋል። መንገድ አይኑ ይፍሰስ፣ ሄኖክ ስዩም፣ ለእርቃን ሩብ ጉዳይ፣ ህይወት ምሻው፣ እንዲህም ያለ የለ ሀብታሙ ሀድራ የግጥም ስራ፣ ኮላጅ በዘቢብ መልኬ፣ ሚልኪና ቡና በኤፍሬም ስዩም፣ እንደዚሁም ሌሎች በርካታ የመጽሐፍት ስራዎች በርካታ ደራሲያን በማይመች እጅግ አስቸጋሪ በሆነ ሁኔታ ውስጥ ሆነው እንኳን መጽሐፋቸውን ቀጥለዋል። እንኳን ደስ አላችሁ፣ በርቱልን ማለት እንወዳለን። ሁለት ገጽ አይደል ያለው? አንደኛው ደስታ አለው፣ አንደኛው ስኬት አለው፣ አንደኛው እልል የሚያስብል ነው። ደግሞ ጎን ለጎን የምንወዳቸውን ሰዎች ተፈጥሯዊ በሆኑ መንገዶች እንነጠቃለን። ከጊዜ ጎን ለጎን ከማይለመዱ ነገሮች መካከል አንዱ ለኔ ሞት ነው። በዚህ ዓመትም በጣም የምንወዳቸው ለሀገራቸው ታላላቅ አበርክቶ የነበራቸውን ሰዎች አጥተናል። በሙዚቃው ስንጀምር የሙሉቀን መለሰ ህልፈትን የሰማነው በዚህ ባሳለፍነው ዓመት ነበረ። በ70 ዓመቱ ከዚህ ዓለም በሞት የተለየው ሙሉቀን የማይረሱ ተደጋግሞ ሲሰሙ እንደ አዲስ መታየት የሚችሉ የሙዚቃ ስራዎችን ያበረከተልን፣ ደግሞ በእድሜው መካከል ወደ መንፈሳዊ ሕይወት በመሻገር በመዝሙር ስራዎቹ ለብዙ ሰዎች መጽናናትን ለብዙ ሰዎች የመበርታት ምክንያት የሆኑ የመዝሙር ስራዎችን ያቀረበልን ግሩም ድንቅ ሰው ነበር።
ናኑ ናኑ ነይ ናኑ ናኑ ነይ ካንቻለኝ ጉዳይ።
በ2016 ካጣናቸው ተወዳጅ የሙዚቃ ባለሙያዎች መካከል ጌታቸው ካሳን ማንሳት ያስፈልጋል። መቼም ሀገሬን አትንኳት የሚረሳ አይደለም። ከዛ በተጨማሪ አዲስ አበባ፣ ትዝታ፣ ሌሎች የሙዚቃ ስራዎችን ማንሳት እንችላለን። እወድሻለሁ፣ ትዝ ባለኝ ጊዜ፣ የከረመ ፍቅር፣ ውበትም ይረግፋል፣ አትጥፊ ከጎኔና ሌሎች ዘመን ተሻጋሪ ሙዚቃዎችን የተጫወተው ጌታቸው ካሳ ምን ያህል ዘፈኖችን እንደሰራ ራሱ በውል እንደማያውቅ ከቃለ መጠይቆቹ መካከል በአንዱ ሲናገር ተሰምቷል። በ2016 ካጣናቸው ሰዎች መካከል አንዱ ጌታቸው ካሳ ነው።
የብዙሃን እናት መጠጊያ የምንላት እማማ ናትና ሀገሬ ናት እንኳን።
አዲስ አድማስ ጋዜጣን ሲያነቡ የነበሩ ሰዎች ነቢይ መኮንንን መርሳት አይችሉም። በተለይ ደግሞ የእኛ ሰው በአሜሪካ የተሰኘው የጉዞ ማስታወሻው የሰዎችን ሕይወት በተለይ በሌላ ሀገር እጅግ ቁልጭ አድርጎ የሚያሳይ ከሳምንት ሳምንት የሚናፈቅ ስራ እንደነበረ እናስታውሳለን። ነቢይ መኮንን፣ ናትናኤል ጥበቡና ጁሊየስ ቄሳር የተሰኙ ተውኔቶችን ተርጉሞ ለመድረክ አቅርቧል። ስውር ስፌት የተሰኘ ግጥም መድብል እንደዚሁ በሁለት አንቀጽ ለንባብ ያበቃ ነው። ነገም ሌላ ቀን ነው፣ Gone with the Wind እንደዚሁ ከማይረሱ የትርጉም ስራዎቹ መካከል ይጠቀሳል። ከዛ በተጨማሪ ቀደም ሲል ያልኳችሁ የእኛ ሰው በአሜሪካ ከማንረሳቸው ስራዎች መካከል አንዱ ነው። የነቢይ መኮንን ስራዎች እንግዲህ እንደምታውቋቸው ናቸው። እኔ ግን በጣም ከምወደው ግጥም መካከል አንዱ ትንሽ ቦታ በጣም ብዙ እንዳስብ ደግሞ ብዙ እንድጠይቅ የሚያደርገኝ ነው። ስለዚህ ዛሬ ለቀናችሁ ትንሽ ቦታን እጋብዛችሁና ወደ ሌሎች ታላላቅ በዚህ ዓመት ወደ አጣናቸው ሰዎች እናልፋለን። ገነነ መኩሪያን መርሳት አይቻልም። እንደ ገነነ መኩሪያ አይነት ታሪክ ተናጋሪ፣ ታሪክ የሚያውቅ፣ ወቅትን ከታሪክ ጋር አያይዞ የሚናገር ሰው ማግኘት እጅግ ከባድ ነው። የገነነ እውቀት በአንድ ነገር ብቻ ሳይሆን በጣም ሰፊ እንደሆነ ማንሳት ያስፈልጋል። በተለይ ስፖርትን ከታሪክ ጋር አያይዞ ገነነ ሲያወራ መስማት እጅግ ደስታን የሚሰጥ ነገር ነበር። ገነነ መኩሪያ እግር ኳስና ፖለቲካን እንደዚሁም ታሪክን የሚዳስሱ በርካታ መጽሐፎችን ያሳተመ ሲሆን ኢህአፓና ስፖርትን ለዚህ ማንሳት እንችላለን። ከ30 ዓመታት በላይ በስፖርት ጋዜጠኝነት በሙያው ትልቅ አስተዋጽኦን ያበረከተው ገነነ መኩሪያ ሊብሮን ያጣነው በዚሁ ባሳለፍነው ዓመት ነበር። በባለፈው ሳምንት እንደዚሁ የአርቲስት ኩራባቸው ደነቀን ህልፈት መስማት በጣም የሚያስደነግጥ ነበር። በተለይ ደግሞ በቲያትሮች፣ በፊልሞች የኩራን የ acting የመተወን ብቃት ለሚያውቁ ሰዎች ይሄ እጅግ አስደንጋጭ ዜና እንደነበር ማንሳት እንችላለን። አንዳንድ ነገር ደግሞ አይተካም። የአንዳንድ ሰው አበርክቶም እንደዚሁ ነው። ኩራባቸው ደነቀን በዚህ ማንሳት የተገባ ነው። ተዋናይ ጌታቸው እጅጉ በቅጽል ስሙ ባቡጂ እንደዚሁ ባሳለፍነው ዓመት ካጣናቸው ባለሙያዎች መካከል ይጠቀሳል። ጌታቸው እጅጉ ባቡጂ ገና በወጣትነቱ ነው ከዚህ ዓለም በሞት ያለፈው። በጣም በበርካታ ፊልሞች ላይ ታስታውሱታላችሁ። ሼፉ ሁለት፣ ወደ ልጅነት፣ ጀማሪ ሌባ፣ እድሜ ለሴት የተሰኙና ሌሎች ከ60 በላይ ፊልሞች ላይ በመተወን በሙያው የራሱን አስተዋጽኦ አድርጓል። 2016 እንግዲህ ቀደም ሲል ስላችሁ እንደነበረው በጣም አስደንጋጭ ነበር። ካጠገባችን ብድግ የሚደረጉ ሰዎች በራሳቸው በሙያቸው እንደዚሁ የሚያጎሉ እንደነበሩ ማንሳት እንችላለን። ከነዚህ ሰዎች መካከል አንጋፋው ጋዜጠኛ አስፋው መሸሻን እንደዚሁ ማንሳት አለብን። ኑሮ በአሜሪካንና እሁድን በኢቢኤስ በተሰኙ ፕሮግራሞች ላይ የላቀ ተወዳጅነትና ተቀባይነት የነበረው ባለሙያ ነው። ከ20 ዓመት በፊት ፕሮግራም ማዘጋጀትና ማቅረብ የጀመረው አስፋው በኤፍኤም አዲስ 97.1 አይሬ በመባል በሚታወቀው ተወዳጅ የሙዚቃ ፕሮግራም ላይ እናውቀዋለን። ጋዜጠኛ አስፋው መሸሻ ባደረበት ሕመም በሕክምና ሲረዳ ቆይቶ ከዚህ ዓለም በሞት የተለየው በዚሁ ባሳለፍነው ዓመት ነበር። እንግዲህ ባሳለፍነው ዓመት በጣም ብዙ ነው የሆነው። ከሆነው መካከል እንደው የተወሰኑትን ለደቂቃ እንዲሆን መጠነን አቅርበናል። እንደ ጣቢያ ደግሞ በ2016 ስኬት ብለን የምንጠራቸው በርካታ ነገሮችን ማስመዝገብ ችለናል። ከነዚህ እንደ ስኬት ከምናነሳቸው ነገሮች መካከል አንዱ ይሄ አሁን የቆምኩበት ስቱዲዮአችን ለተለያዩ ስራዎች ተመርቆ ስራ መጀመሩ ነው። በተለይ ደግሞ ፋና ላምሮት በቀጥታ ስርጭት በእንግዲህ በአመታት በቤታችሁ ሲመጣ የነበረ የቅዳሜ ቀናችሁ መዝናኛ እንደሆነ ይታወቃል። ስለዚህ ከዚህ ስቱዲዮ በቀጥታ ስርጭት ፋና ላምሮትን መመልከት የጀመራችሁበት፣ ፋና ቀለማትም እንደዚሁ በቀጥታ ከዚህ ከአዲሱ ስቱዲዮአችን ወደ ቤታችሁ መድረስ የጀመረበት አመት ነበር። በዚሁ ደግሞ በተለያዩ ፕሮግራሞች፣ በተለያዩ አዳዲስ ማሻሻያዎች በአዲስ ዓመት ክብራችሁን በመጠነ፣ ጊዜያችሁን በመጠነ፣ ለዓይናችሁ በሚመች መንገድ እንመጣለን። ብቻ እድሜና ጤና ይስጠን። ጳጉሜ እየመጣ ነው። በጳጉሜ ከዚህ ከጣቢያችን በየቀኑ የተለያዩ ቁም ነገሮች እንደዚሁ ወደ የቤታችሁ ይመጣሉ። ስለዚህ ለዚህም ቀጠሮ እንድትይዙ በአክብሮት እንጠይቃችኋለን። ፋና ቀለማት ከሳምንቱ ይልቅ በአመቱ የነበሩ ጉዳዮችን ተመልክተናል። የመዝናኛ ቆይታችን ግን የሚቀጥል ይሆናል። በያላችሁበት የሰላም የደስታ ቀን ይሁንላችሁ።
የሰዓቱ የፋና ቀለማት ስፖንሰሮች ኢትዮ ቴሌኮም፣ ዘመን ባንክ።